ሰላም ተማሪዎች፣ በዚህ ቪዲዮ እና ከዚህ ቀጥሎ የሚመጡ ቪዲዮዎች polynomial ላይ ያሉ theorem ኦች ወይም theorems on polynomial እናያለን። በዋናነት እነኚህ theorem ኦች ትኩረት የሚያደርጉት polynomial ን በ polynomial ስናካፍል በቀጥታም ይሁን በተዘዋዋሪ ሊኖሩን የሚችሉትን መሰረታዊ የሆኑ የሂሳብ ባህሪያት የሚያሳዩን ናቸው። በዚህኛው ቪዲዮ የምናየው polynomial division theorem ን ይሆናል። ቀጥሎ የሚመጡት ደግሞ ሌሎቹን remainder theorem እና factor theorem ን እናያለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ የሳቋማ YouTube channel ን subscribe አድርጉ፣ ቴሌግራም group ኡንም እንዲሁ ተቀላቀሉ። ስለ polynomial division theorem የሆነ መነሻ እንዲኖረን ከዚህ በፊት ያየነውን እንመልከት። ከዚህ በፊት ምን አይተን ነበረ? አንድን polynomial function f of x የሚባል ለ g of x ወይም ሌላ function ብናካፍለው የምናገኘው quotient የሚባል function እንዳለ፣ ከዛ ደግሞ remainder የሚባል ወይም ቀሪ ብለን የምንወስደው እንዳለን እና እንዲህ አድርገን ልንጽፈው እንደምንችል አይተናል። ይህ ማለት f of x ለ g of x ቢካፈል፣ እዚህ ጋር g of x non zero መሆን አለበት። ይሄ important ነው። ለ g of x ሲካፈል check ማድረግ ያለብን g of x የተባለው function non zero መሆኑን። Okay፣ ስናካፍል አሁን q of x የሚባል polynomial እና r of x የሚባል polynomial፣ የ r of x degree ከ g of x ያነሰ መሆን አለበት remainder ተብሎ እንዲወሰድ። ይሄን ምን ብለነዋል? ይሄን quotient፣ ይሄኛውን ደግሞ remainder። So የእነዚህ የየራሳቸው ስም አላቸው። አንደኛው f of x የምንለው dividend፣ ይህን ደግሞ የሚያካፍለው divisor፣ አካፍለን የምናገኘው polynomial quotient፣ ቀሪው ደግሞ remainder ብለነዋል። ይህን relationship ተጠቅመን f of x ን በሌላ መንገድ መግለጽ እንችላለን ወይ? Divisor እንደዚህ ቢኖረን እንዴት አድርገን ልናስቀምጠው እንችላለን f of x ን? እዚህ ጋር አሁን በሁለቱም side g of x ባባዛ ምንድን ነው የማገኘው? በሁለቱም በኩል g of x ብናባዛ፣ እስኪ እሱን እናድርግ። f of x over g of x ነበረን፣ እኩል ይሆናል q of x ሲደመር r of x times g of x። እዚህ ጋር አሁን ምን አድርጉ ነው ያልኩት? በዚህ በኩልም በዚህ በኩልም g of x ብናባዛ obviously g of x non zero ስለሆነ ምንም effect አይኖረውም። ስለዚህ እዚህ ጋም በዚህ በኩልም g of x እናባዛለን። So g of x ሲባዛ g of x፣ እዚህ ጋም g of x እናባዛ፣ የምናገኘው result ምን ይሆናል? እዚህ ጋር g of x በ g of x ይጣፋና ይሄ በዚህ ይጣፋና one ስለሚመጣ የምናገኘው ውጤት በግራ በኩል ያለው just f of x ይሆናል። ከዛ ይሄ ደግሞ በቀኝ በኩል ያለው g of x q of x ን ሲያባዛ የምናገኘው okay g of x times q of x አድርገን ማስቀመጥ እንችላለን። ሌላው ይሄ ይህን ሲያባዛ g of x በ g of x ይጣፋና r of x ብቻ ይቀራል። Plus r of x ተብሎ ሊቀመጥ ይችላል። እዚህ ጋር እንደምትመለከቱት ይህ function በ g ቢካፈል q of x ሲደመር r of x over g of x ይሆናል ብለን ያልነው አሁን በሌላ አገላለጽ f of x ን in terms of g እና q quotient ኡ ሲደመር r of x አድርገን መጻፍ እንችላለን እያለን። So ማንኛውም function f as far as ይሄ non zero እስከሆነ ድረስ g አሁን divisor ነው። ይሄ divisor ሲባዛ በሆነ polynomial ሲደመር r of x የሚባል remainder ኡ፣ እዚህ ጋር remainder ኡ r of x degree ው ከ g of x ያነሰ መሆን ይጠበቅበታል። ለምን? እዚህ ጋር ቀሪ ብለን መጀመሪያም ላይ ስላስቀመጥነው ማለት ነው። ለ polynomial division theorem መንደርደሪያ እንዲሆነን ይህን activity እንመልከት። እዚህ activity ላይ በእርግጥ ቁጥሮች ናቸው የምናካፍለው። አንድን ቁጥር a የተባለን በ b እናካፍልና ስናካፍል የምናገኘው quotient የሚባል፣ እዚህ ጋር b divisor ነው። Quotient የሚባል ቁጥር እና remainder የሚባል ሌላ ቁጥር። ያ remainder ግን ከዚህ ከ b ያነሰ መሆን አለበት። ዜሮ ሊሆን ይችላል፣ ችግር የለውም። ነገር ግን ከ b ማነሱ የግድ ነው። So እነኚህ ሁለት እዚህ ጋር ያሉን ሁለት a እና b አለ፣ እዚህ ጋርም a b አለን። ሌሎችም እንደዚሁ ይቀጥላሉ። So a ን በ b አካፍለን የምናገኘውን quotient እና remainder ወስደን a ን እኩል ይሆናል q times b plus r አድርገን እንጻፍ። ያው long division መጠቀም ስላለብን 88 ሲካፈል ለአምስት እናድርገዋለን። እዚህ ጋር አሁን ስምንት ለአምስት ሲካፈል አንድ ጊዜ ይደርሰዋል። እዚህ ጋር አንድ፣ አንድ ሲባዛ በአምስት አምስት ይሆናል። ከዛ ከስምንት ላይ አምስት እንቀንሳለን፣ ሶስት እናገኛለን። ሶስት። ሌላው እዚህ ላይ የምንመለከተው ስምንት ወደ ታች መውረድ አለበት። እሱን ወደዚህ እናመጣለን። አሁን 38 ለአምስት ሲካፈል ስንት ጊዜ ይደርሳል? ሰባት ጊዜ። ሰባት እናደርጋለን። እዚህ ጋር ሰባት ሲባዛ በአምስት 35 ነው። 35 እዚህ ጋር እናስቀምጣለን። አሁንም እናቀናንስ። እንደምትመለከቱት ከስምንት አምስት ሶስት ይሆናል። ሶስት፣ ከሶስት ሶስት ምንም ነው። ስለዚህ ሶስት ቀረን። ሶስት ለአምስት አይካፈልም። በመሆኑም ይሄ ቀሪ ነው ማለት ነው። አሁን remainder ኡን አገኘን፣ quotient ኡን አገኘን። Therefore ይሄ remainder R፣ ይሄኛው ደግሞ quotient Q እንለዋለን። ቀደም ሲል ይሄ A ነበረ። ይሄኛው ማን ነው? This is B። Therefore A የተባለው 88 እኩል ይሆናል B ሲባዛ በ quotient ኡ 17 ሲባዛ በአምስት ሲደመር ሶስት። ይህ በእርግጥ ይሆናል ወይስ አይሆንም የሚለውን check ማድረግ ይኖርብናል። እስኪ አሁን አምስትን በሰባት አባዙት፣ ስንት ይመጣል? 35 አይደለም? 35፣ 35 የምናደርግ ከሆነ፣ okay፣ 35 ስለሆነ አምስትን ጽፈን ሶስት አለን ብንል አምስት ሲባዛ በአንድ አምስት፣ አምስትና ሶስት ስምንት። ስለዚህ ስምንት፣ ስምንትን እዚህ ጋር እንጽፋለን። Then ሶስት ቀረ፣ ሲደመር ሶስት እናድርገው፣ plus three ስንት መጣ? አሁን 85 ሲደመር ሶስት 88 አይመጣም? ስለዚህ 88ን በዚህ መንገድ መጻፍ እንችላለን ማለት ነው። 88 እኩል ይሆናል quotient ሲባዛ በ divisor ሲደመር remainder አድርገን ልንጽፈው እንችላለን። በተመሳሳይ ሁኔታ ይህንንም እንደዚሁ divide እናድርግ። ይህን divide ስናደርግ አሁን የምናገኘው በመጀመሪያ A ን እና B ን appropriately እናስቀምጣ። A 305 ነው፣ B ደግሞ ስድስት ነው። እንግዲህ 305 ነው ስድስትን የሚያካፍለው። ሶስት ለስድስት አይካፈልም። ስለዚህ 30 እንወስዳለን። 30 ለስድስት አምስት ጊዜ ይደርሰዋል። አምስት በስድስት 30 ነው። ያውን ቀንስ፣ ከ30 ላይ ያው 30 ስንቀንስ ስንት ነው የምናገኘው? ዜሮ ይሆናል። ዜሮ ለስድስት ሊካፈል አይችልም። ስለዚህ እዚህ ጋር ያለውን አምስት እናወርዳለን ወደ ታች ማለት ነው። እሱን ወደ ታች ስናወርድ okay አምስት አገኘን እዚህ ጋር። አሁን አምስት ለስድስት ሲካፈል አይችልም። ስድስት አምስት ውስጥ ሊካተት ስለማይችል six would not go into five። ስለዚህ ምን እናደርጋለን ማለት ነው? አሁን ዜሮ። አሁን ዜሮ ሲባዛ በስድስት ዜሮ ይሆናል። ዜሮ እዚህ ጋር እንጽፋለን። አሁን እናቀናንስ፣ ከአምስት ላይ ዜሮ አምስት። Okay፣ እዚህ ላይ አሁን ያገኘነው ቁጥር ይሄ አምስት remainder ይሆናል። ከዚህ በኋላ መሄድ አንችልም። ስለዚህ አምስትን እንደ remainder እንወስዳለን። እዚህ ጋር ያገኘነው ደግሞ quotient ይሆናል። So ይሄ R ነው ማለት ነው። This one is A, this is Q and this one is your B። ስለዚህ A የተባለው 305 ሲጻፍ አሁን 305 እኩል ይሆናል በ Q፣ እሱም 50 ነው፣ ሲባዛ ስድስት ሲደመር አምስት ይሆናል። ይህን check ማድረግ ይቻላል። አሁን ስድስት ሲባዛ በአምስት 300፣ እዚህ ጋር ለምን ዜሮ ስላለ፣ ስድስት ሲባዛ በአምስት 30 ነው። 30 እና ዜሮ 300፣ ሲደመር አምስት 305። ስለዚህ በትክክልም የሰራነው ነገር consistent ነው። እዚህም ላይ የምናደርገው ያው A እና B ን ወስደን A እኩል ይሆናል quotient ሲባዛ በ B ሲደመር በ remainder አድርገን መጻፍ ነው። አሁን A dividend ኡ 354 ነው፣ divisor ኡ 17። በዚህ መሰረት ይህን divide ስናደርግ የምናገኘው 354 ለ17 ይካፈላል። 35 ለ17 ያው 3 ለ17 ስለማይካፈል ብዙ ጊዜ እዚህ ጋር ዜሮ ማስቀመጥ የተለመደ ነው። ነገር ግን ዜሮውን ከቁጥር በፊት ያስቀመጥነው ዜሮ value ስለሌለው እሱን ignore ማድረግ እንችላለን።
35 ለ17 ሁለት ጊዜ ይደርሰዋል። ሁለት ሁለት ሲባዛ በ17 34 ይሆናል። ከ35 ላይ 34 ስንቀንስ አንድ። ከዛ ቀጥሎ ያለውን ይህን ቁጥር አራትን ወደዚህ እናምጣው። አራት። So 14 ለ17 ይካፈላል ወይስ አይካፈልም? Okay፣ ያው 17 14 ውስጥ ሊገባ ስለማይችል ዚሮ እዚህ ጋር እንጽፋለን። ዚሮ እንጽፍና ዚሮ ሲባዛ በ17 ዚሮ ይሆናል። አሁን ከ14 ላይ ዚሮ ስንቀንስ ስንት ይቀረናል? 14። እዚህ ጋር አሁን ያገኘነው already check ስላደረግን 14 አንዴ እዚህ ጋር ሰርተናል። ይሄ ቀሪ ነው ማለት ነው። ከዛ A 354 ይሆናል። B ደግሞ 17፣ Q ያልነው ወይም quotient ኡ 20 ነው። ስለዚህ ይሄ R፣ ይሄኛው ደግሞ A ነው፣ ይሄኛው B፣ ይሄ Q ነው። በዚህ መንገድ ጻፉ ስለተባል A እኩል ይሆናል quotient ሲባዛ divisor ሲደመር remainder ስለተባል አሁን dividend ኡ 354፣ 354 እኩል ይሆናል quotient 20 ሲባዛ divisor 17 ሲደመር 14 ይሆናል። እዚህ ጋር የተቀመጡትን ቁጥሮች የሚባዙትን አባዝተን ከዛ 14 ደምረን ከዚህ ጋር እኩል መሆኑን ማረጋገጥ ይቻላል። ለምሳሌ እዚህ ጋር 20 ሲባዛ በ17 ማለት 2 ሲባዛ በ17 34 ነው። 0 340 ሲደመር 14፣ 340 ሲደመር 14 ስንት ይሆናል? 354። ስለዚህ የሰራነው ነገር ትክክል ነው ማለት ነው። አሁን ወደሚቀጥለው እንሂድ። የሚቀጥለው ላይ የሰጠን A 444፣ B ደግሞ 111 ነው። ይህን እንዲህ አድርገን ማስቀመጥ ይኖርብናል እንደተለመደው። Okay፣ ለማካፈል 444 ሲካፈል ለ111። እዚህ ላይ እንግዲህ የተለመደው ምንድን ነው? ለ111 444ን ቀጥታ ሳይሆን የመጀመሪያው ቁጥር እንሞክራለን። ካልሰራ እዚህ ጋር ዚሮ፣ ቀጥለን ያለውን እንሞክራለን። ካልሰራ እዚህ ጋር ዚሮ እያደረግን ነው የምንሄደው። ግን ከቁጥር ፊት ለፊት ያለ ዚሮ value ስለሌለው እሱን መጻፍ አስፈላጊ ስላልሆነ እሱን አንጽፍም። እዚህ ጋር ያለው አይሰራም። ወደሚቀጥለው እንሄዳለን። 44፣ እሱም እንደዚሁ ለ111 መካፈል አይችልም። 444 እንሞክራለን። Okay፣ 444 ለ111 ስንት ጊዜ ይደርሳል? አራት ጊዜ። አራት ሲባዛ ለ111 444 ጊዜ ይደርሳል። ይህን ስንቀንስ የምናገኘው result ዚሮ ይሆናል። ጨረስን። ከዚህ በኋላ ከዚህም የምናመጣው ሌላ ቁጥር የለንም። ይሄ ዚሮ ነው። Therefore 444 dividend ኡ A ነው። Divisor ኡ 111 ነው። Remainder ደግሞ ዚሮ ሆኗል። Quotient ኡ Q አራት። በዚህ መሰረት እዚህ ጋር የሰጠንን A in terms of B፣ Q እና R ስንጽፈው ምንድን ነው የሚሆነው? Okay፣ 444 ማለት Q በዚህ case አራት ነው ሲባዛ ለ111 ሲደመር R፣ R ዚሮ ስለሆነ ዚሮ ብሎ መጻፍም ይቻላል፣ አለመጻፍም ይቻላል። ይሄ ምንም ዋጋ ስለሌለው ማለት ነው። ስለዚህ ዚሮን ignore ማድረግም ትችላላችሁ፣ እንዲህ አድርጋችሁ መጻፍ ትችላላችሁ። እዚህ ላይ R የተባለው ቁጥር ከ B ማነስ አለበት ነው የተባልነው። ሁሌም እዚህ ጋር እንደምትመለከቱት R 14 ነው፣ B 17፣ ከ17 ያንሳል። ሌሎቹም ላይ እንደዛ ዚሮ መሆን ይችላል፣ ወይም ደግሞ any number less than the divisor መሆን አለበት። እንደምትመለከቱት አራት ሲባዛ በ111 444 ነው። በቂ ሲደመር ዚሮ ምንም አይነት አዲስ ነገር አይጨምርም። በዚህ ቪዲዮ ላይ በዋናነት ትኩረት ማድረግ የምንፈልገው polynomial division ን እንዴት አድርገን እንጠቀማለን፣ polynomial division theorem ን። የ polynomial division theorem ምንድን ነው የሚለን? አንድ function, I mean polynomial function በሌላ polynomial function d of x በተባለ ቢካፈል በመጀመሪያ d of x non zero መሆን አለበት። ይሄ important ነው። ሁሌም አንድን ነገር በሌላ ስናካፍለው የምናካፍለው ነገር non zero መሆን አለበት meaning እንዲሰጥ። በተጨማሪም የ d of x degree ከ f of x ማነስ ወይም ደግሞ እኩል መሆን አለበት። ከበለጠስ division ኑ ብዙም ትርጉም አይሰጠንም። ስለዚህ ትርጉም እንዲሰጠን የ f of x degree ከ d of x የበለጠ ወይም እኩል የሆነ መሆን አለበት። ወይም በሌላ አነጋገር የ d of x degree ከ f of x ማነስ አለበት ወይም እኩል መሆን አለበት። ይሄ important ነው። Less than or equal to degree of f of x መሆን አለበት፣ degree of d of x። Then there exist unique polynomials፣ unique ልዩ የሆኑ polynomial ኦች አሉ። ማንና ማን የሚባሉ? Q of x እና r of x። Q of x እና r of x ምንድን ናቸው? ከዚህ በፊት ያልናቸው q of x quotient፣ r of x ደግሞ divisor ለቁጥር የተጠቀምንበት። ስለዚህ እዚህም ጋር እንደዛው ነው። f of x እኩል ይሆናል d of x times q of x plus r of x ሆኖ ሊጻፍ የሚችልበት እድል አለን ማለት ነው። እዚህ ላይ r of x remainder zero ሊሆን ይችላል፣ ቁጥርም ላይ ያየነው ነው ይሄ። ወይም ደግሞ የ r of x degree ከሚያካፍለው ከ divisor ኡ degree ያነሰ ሊሆን የግድ ነው። ዚሮ ወይም ደግሞ ከ degree of d of x ያነሰ መሆን አለበት። ይሄን እንግዲህ እንዴት አድርገን ነው ልናመጣ የምንችለው? ሌላው አንድ important ነገር እነኚህ ቁጥሮች q of x እና r of x የተባሉት f of x ን በ d ስታካፍሉ፣ በ d of x ስታካፍሉ የምታገኟቸው quotient የተባለው polynomial እና remainder የተባለው polynomial unique ናቸው ይለናል። Unique፣ ይህ በጣም boldly መታየት ያለበት ነው። Unique ናቸው። ስለዚህ uniqueness ኡ በጣም important ነው ማለት ነው። ዝም ብለን random okay እንዲህ ተደርጎ አንድ ሰው እንዲህ መጻፍ የሚችል ከሆነ፣ ሌላም ሰው በሌላ መንገድ እንደዚህ መጻፍ የሚችል ከሆነ ለተመሳሳይ d፣ ይሄ ነገር ችግር አለው፣ ሂሳብ አይሆንም። ሂሳብ እንዲሆን እርግጠኝነት certain የሆነ እና unique የሆነ መሆን አለበት። Long division ላይ እንግዲህ ያየነው ምንድን ነው? አንድ function፣ polynomial function f of x የሚባል ቢሰጠንና በ d of x ቢካፈል፣ d of x non zero polynomial የሆነ ምን ይሰጠናል ብለናል? ሁለት እንዲህ አይነት polynomial ኦች q of x እና r of x የሚባሉ polynomial ኦችን ይሰጣል። So that በ f of x፣ d of x፣ q of x እና r of x መካከል የሆነ relationship establish ማድረግ እንችላለን ነው። የመጀመሪያው ስራችን እንዴት ነው q of x እና r of x exist ማድረጋቸውን የምናውቀው ነው። ይሄ ደግሞ የሚገኘው ምንድን ነው? Long division በመጠቀም f of x ን ለ d of x ብናካፍል quotient እንደምናገኝ፣ r of x የሚባል remainder እንደምናገኝ በሌሎች example ኦችም ከዚህ በፊት ያየነው ስለሆነ አዎ ማግኘት እንችላለን። ይህን so long division ይህን result ይሰጠናል። Long division ኑ by long division f of x divided by d of x gives quotient የተባለ quotient q of x እና remainder r of x ይሰጡናል። ይህ እንግዲህ existence ኡን ወይም የመገኘት እድሉን ያብራራንበት ነው። Long division ን ብንጠቀም በ long division f of x ን በ d of x ብናካፍለው d of x non zero ነው ብለናል ከዚህ በፊት፣ ምን ይሰጠናል? Quotient q of x እና remainder r of x ይሰጠናል። ስለዚህ existence ኡን ወይም የመገኘት እድሉን እርግጠኞች ነን፣ እናገኛለን እያልን ነው። አሁን ሌላው ጥያቄ መመለስ ያለብን የምናገኘው ነገር unique ነው ወይ? ይህ ማለት ብዙ አይነት q of x እና ብዙ አይነት r of x ልናገኝ እንችላለን ወይ? F of x ን በ d of x እናካፍል። ይህን መመለስ አለብን። ሌላው ማሳየት ያለብን ወይም ማረጋገጥ ያለብን uniqueness ወይም የምናገኛቸው d of x በ f of x ሲካፈል የምናገኛቸው quotient እና q of x፣ remainder r of x unique ናቸው ወይ? አንድና አንድ ብቻ ነው ወይ የምናገኘው? አንድ q of x እና አንድ r of x ብቻ ነው ወይ የምናገኘው የሚለው መመለስ ነው። ያ ነው unique መሆኑን የምናሳይበት። ስለዚህ እስኪ ይሄ ነገር አይሆንም፣ ሌላም ተጨማሪ አንድ ብቻ ሳይሆን ሁለትም ከዛም በላይ እናገኛለን ብለን እናስብ። Okay፣ ሁለት እናገኛለን ብሎ ማሰብ unique እንዳይሆን ያደርገዋል። ስለዚህ እንደዛ ነው ብለን ብናስብ ምን ማለት ነው? F of x ለ d of x ሲካፈል እንግዲህ ሊሰጠን የሚገባው d of x times q of x። ነገር ግን እዚህ ጋር አንድ ብቻ አይደለም ብለን እንውሰድና አንደኛው እዚህ ጋር አለን q of x ሲደመር R one x እና ሌላ ደግሞ and f of x እንደዚሁ ለ d of x ሲካፈል ሌላም q of x እና q two of x እንበለው እና ሌላ ሁለተኛ R two of x አለን ብለን እንውሰድ። ይህ እንግዲህ assumption ነው። ይሄ say ይሄ ነገር አለን እያልን ነው። Okay, let's say አሁን suppose this is possible፣ ይሄ ይሆናል እያልን ነው። Okay, suppose that this happens፣ ይሄ ነገር happen ካደረገ ምን ማለት ነው? እንግዲህ at a time የምናወራው ስለ አንድ function f of x ስለተባለ ስለሆነ ይሄኛው f of x እና ይሄኛው f of x አንድ አይነት በመሆናቸው በዚህ በኩል ያሉት expression ኖችም እኩል ናቸው። ስለዚህ ይህን ከዚህ ጋር እኩል ነው ብለን መውሰድ እንችላለን። እስኪ እንደዛ እናድርግ። D of x q one of x ሲደመር R one x እኩል ይሆናል d of x q two of x ሲደመር R two of x። እንግዲህ እነኚህ ነገሮች የተገኙት f of x f of x ስለሚል ይሄ f of x ይሄ ነው፣ ይሄኛው f of x ደግሞ ይሄ ስለሆነ ይሄ ከዚህ ጋር እኩል መሆኑ የግድ ነው። አሁን d of x ን involve የሚያደርጉትን term ኦች ወደ አንድ በኩል እናምጣቸው። ይህን ወደዚህ እናምጣውና d of x common ስለሆነ d of x ብለን into q one x minus ይሄ ወደዚህ move ሲደረግ የሚኖረው ማለት ነው minus q two x። Okay፣ በመቀጠል ይሄን ደግሞ ወደዚህ move እናድርገው። ቀደም ሲል ይሄን ወደዚህ ስላመጣነው እዚህ ጋር ይሄ አይኖረንም። በዚህ በኩል R two of x ይቀረናል። እዚህ ጋር ደግሞ R one x ስለነበረ ወደ ቀኝ ስንወስደው minus ይሆናል። የምናገኘው result R two of x minus R one of x ይሆናል። እንግዲህ እዚህ ጋር ይሄ d of x ሲባዛ በዚህ እኩል ይሆናል R two of x minus R one of x እያልን ነው። የ R one እና R two የምንላቸው እያንዳንዱ polynomials ናቸው። እነሱ polynomial ኦች ደግሞ ከ d of x polynomial degree ያነሰ ዲግሪ ያላቸው ናቸው። Okay፣ ይሄ ማለት ምን ማለት ነው? d of x እዚህ ጋር አለን። ይህም polynomial ነው። አንድም polynomial በሌላ polynomial ስናባዛ የምናገኘው ውጤት የሁለቱ product polynomial የሁለቱን polynomial degree ድምር ነው የምናገኘው። ለምሳሌ የዚህ ሶስት ቢሆን የዚህ ሁለት ቢሆን ሶስት ሲደመር ሁለት ይሆናል። ያድጋል ማለት ነው። d of x ከነበረው የጨመረ ወይም ቢያንስ ይሄኛው constant ቁጥር ከሆነ ከ d of x polynomial ጋር እኩል እናገኛለን። ነገር ግን ቅድም በተናገርነው መሰረት ምን ብለናል? እነኚህ remainder ኦች R two ም R one ም ከ d of x ያነሰ ዲግሪ ያላቸው ናቸው ብለናል። ስለዚህ ከ d of x ያነሰ ዲግሪ ያለው ሁለት polynomial ያው ስናቀናነስ ስንደምር የምናገኘው ዞሮ ዞሮ አንድ አይነት ዲግሪው አይጨምርም፣ ከነበረው አይጨምርም፣ ሊቀንስ ይችላል፣ እኩልም ሊሆን ይችላል። ስለዚህ የዚህ ዲግሪ ከነዚህ እያንዳንዳቸው ዲግሪ የሚበልጥ ስለሆነ ይሄ expression ከዚህኛው ጋር እኩል እንዲሆን መጨመር ስለሌለበት ከዚህኛው ዲግሪ አንጻር ይሄ ምን መሆን አለበት? ይሄ ዚሮ መምጣት አለበት። ይሄ ዚሮ ካልሆነ እነኚህ ሁለቱ እኩል ሊሆኑ የሚችሉበት እድል የለም። ዚሮ ሆነ ማለት ምን ማለት ነው ትርጉሙ? Okay, q one of x minus q two of x እኩል ይሆናል ዚሮ ማለት ትርጉሙ ምንድን ነው? Q one of x ከ q two of x ጋር እኩል ነው ማለት ነው። እኩል ሆነ። Okay፣ አንደኛውን ስራ ጨረስን። ስለዚህ ሁለት q one እና q two የሚባሉ ወይም ሁለት quotient ኦች ሊኖሩን አይችሉም የሚል መልስ አገኘን። Okay፣ ይህ ዚሮ ከሆነ ዚሮ ነው ማለት ዚሮ ሲባዛ በ d of x ዚሮ ስለሚመጣ ይህም የግድ ዚሮ መሆን አለበት። ያ ምንድን ነው የሚያሳየው? Okay፣ አሁንም R two of x ሲቀነስ R one of x እኩል ይሆናል ዚሮ። የዚህ ትርጉሙ ምንድን ነው? R two of x እኩል ይሆናል R one of x። ምን ሆነ ማለት ነው አሁንም? Okay፣ R one እና R two የሚባሉ የተለያዩ remainder ኦች አይኖሩንም። f ን በአንድ divisor ወይም በአንድ polynomial d of x ብናካፍል የምናገኘው የተለያዩ quotient ኦችና remainder ኦች አይኖሩንም እየተባለ ነው። Q1 የሚባል ካለን ያ ከ Q2 ጋር እኩል ነው ሲባል ምን ማለት ነው? Q1 እና Q2 ተመሳሳይ የሆኑ ናቸው። R2 ም ከ R1 ጋር ተመሳሳይ ነው። ስለዚህ ሁለት እንደዚህ አይነት የተለያየ ነገር happen ሊያደርግ አይችልም። ሁለት እንዲህ አይነት ማግኘት አልቻልንም ማለት ከዚህም በተጨማሪ የሆኑ እንዲህ Q3 R3 የሚባሉ የሉም ማለት ነው። ስለሆነም አንድና አንድ ብቻ ነው የሚኖረን። ስለዚህ unique ነው የሚሆነው። ስለዚህ in general ምን እያልን ነው አሁን? F of x በ d of x ቢካፈል የምናገኘው unique የሆነ quotient q of x እና unique የሆነ remainder ይኖረናል። So እዚህ ጋር f of x በ d of x ሲካፈል የምናገኘው unique የሆነ quotient q of x አለ። Remainder ደግሞ unique የሆነ remainder r ይኖረናል። R of x የ r of x degree ከ d of x ያነሰ ወይም ደግሞ ዚሮ ሊሆን ይችላል r of x ራሱ። Therefore f of x እኩል ይሆናል d of x times q of x plus r of x ተደርጎ ሊጻፍ ይችላል። ይሄ ነው እንግዲህ polynomial division theorem የምንለው። Polynomial division theorem የሚለን ምንድን ነው? አንድም polynomial f of x ን በ d of x፣ d of x non zero የሆነ ወይም ዚሮ ያልሆነ polynomial፣ በተጨማሪም የ d of x degree ከ f of x ያነሰ ወይም ደግሞ እኩል የሆነ ከሆነ f of x ን በዛ divisor በ d of x ሲባዛ በ quotient ኡ ሲደመር remainder አድርጎ መጻፍ ይቻላል እያለን ነው። በ polynomial division theorem መሰረት አንድን function polynomial function f of x በ d of x divide ስናደርግ የምናገኘው እንግዲህ ምን የሚመስል ነው? F of x እኩል ይሆናል d of x times quotient q of x plus r of x ነበረ። ነገር ግን ይህ function f of x በ d of x የሚካፈል ከሆነ ወይም d of x f of x ን divide የሚያደርገው ከሆነ r of x የሚባለው polynomial zero ይሆናል። ስለዚህ በዛ case when r of x zero ሲሆን ምን እንለዋለን? D of x divides f of x። ለምን? F of x ን እንዲህ አድርጎ መጻፍ ስለሚቻል f of x d of x times q of x ብቻ ተብሎ ስለሚጻፍ r of x ወይም ቀሪ ስለሌለው ያለ ቀሪ ተካፈለ ማለት ነው። ያም ማለት f of x ን d of x divide አደረገው ማለት እንደሆነ እዚህ ጋር መገንዘብ ይኖርብናል። ቀጥሎ ያሉት pairs of polynomials አሉን፣ f of x እና d of x ተብሎ። F of x ያው dividend ነው፣ d of x ደግሞ divisor ነው። እነሱን በመውሰድ quotient ና remainder ኦችን ካገኛችሁ በኋላ function ኑን እንዲህ አድርጋችሁ ጻፉት። Divisor ሲባዛ በ quotient ሲደመር remainder አድርጋችሁ ጻፉ ነው የተባልነው። ይህን ለማድረግ ምን ማድረግ አለብን? በመጀመሪያ long division ተጠቅመን ይህን f of x ን ለዚህ እናካፍለዋለን። እንደተለመደው f of x ን እዚህ ጋር እናስቀምጣለን። d of x ደግሞ አካፋዩ ስለሆነ እዚህ ጋር ይቀመጣል። Then x cubed ከዛ x squared የለንም ለጊዜው plus zero x squared ልበለው። x የሚባልም የለም፣ plus zero x minus one, then d of x x minus one። ያው ይህን ያደረግነው ዞሮ ዞሮ ዚሮ ስለሆነ ዜሮ በ x squared ሲባዛ ያው ዜሮ ነው። ወይም ክፍት ቦታ መተው ትችላላችሁ እናንተ። እዚህ ጋር x cubed ብላችሁ ለሁለት term ኦች የሚሆን ክፍት ቦታ ዘላችሁ minus one ን እዚህ ጋር ማስቀመጥ ትችላላችሁ። እዚህ ጋር minus one ስለሆነ ይህን የምናደርግበት የራሱ ምክንያት አለን። በኋላ ስናቀናንስ ትይዩ የሆኑ ወይም አንድ አይነት ዲግሪ ያላቸውን በትይዩ መንገድ ማስቀመጥ ስላለብን ነው። አሁን x cubed ን ለ x ስታካፍሉ የምታገኙት result ምን ይሆናል? X cubed ለ x ሲካፈል የምናገኘው result x squared ይሆናል። ይሄ ከየት ተገኘ ብለን ልናስብ እንችላለን። ይህን ያገኘነው ከየት ነው? ይሄ የመጣው ከየት ነው? X cubed ን leading term ኡን እዚህ ጋር ያለውን በዚህ በማካፈል፣ ያ ማለት እንደዚህ እናደርገዋለን። X cubed ለ x ሲካፈል ምን ይመጣል? X squared። ስለዚህ እቺ x squared ነች እዚህ ጋር የተጠቀምናት። Therefore አሁን x squared በ x ሲባዛ ስንት ይሆናል? X cubed። እሱንም ነው የምንፈልገው እኛ፣ x cubed። Then x squared በ minus x ሲባዛ minus x squared።
አሁን minus x squared በዚህ ትይዩ እናስቀምጠዋለን። Minus x squared። እዚህ ጋር ያገኘነውን expression ከዋናው ላይ መቀነስ ስላለብን እናቀናንሳለን። ያው sign ኑን ቀይረን መደመርም ይቻላል። ስለዚህ እሱን እናድርግ። Plus የነበረው minus፣ minus የነበረውን plus እናድርግና እንደምራለን። ከዛ የምናገኘው result x cubed ሲቀነስ x cubed zero፣ zero x squared የነበረን እዚህ ጋር plus x squared ይሆናል። X squared። በመቀጠል ሌሎቹ plus zero x minus one እናድርገው። አሁንም እዚህ ጋር ያለው leading term እዚህ ጋር ባለው leading term ስናካፍል x squared ለ x ሲካፈል የምናገኘው ውጤት x ነው። So እሱን እናስቀምጣለን plus positive x። እንግዲህ ይሄ ነገር የተገኘው አሁንም ምን በማድረግ ነው ብለናል? X squared ን በ x በማካፈል ነው። X squared ን በ x አካፍለን ያገኘነው ውጤት ነው ይሄ። Next x ሲባዛ በ x ስንት ይሆናል? X squared፣ x squared። X ሲባዛ በ minus one minus x ይሆናል። Minus x እዚህ ጋር ይቀመጣል። አሁንም እዚህ ጋር ያገኘነው expression ከዚህ ላይ መቀነስ ስላለበት ምን እናደርጋለን? Sign ኣቸውን እንቀይራለን። እዚህ ጋር plus ነው፣ minus እናደርገዋለን። እዚህ ጋር minus ነው፣ plus ይደረጋል። So minus then plus አደረግን፣ እንደምረዋለን። ከዛ ስንደምር x squared ሲደመር minus x squared zero፣ zero x plus x x ይሆናል። ስለዚህ እዚህ ጋር x አገኘን። ከዛ minus one እንዲሁ ወደ ታች ይወርዳል። በመቀጠል እዚህ ጋር ያለው leading term x ነው። X ን በ x ስናካፍል ስንት ይሆናል? One። One እዚህ ጋር እናስቀምጣለን። Plus one ይሆናል። Next አንድ በ x ሲባዛ x፣ አንድ በ minus one ሲባዛ minus one። አሁንም ከዚህ ላይ ይህንን እንቀንሳለን። ያው መቀነስ ማለት ደግሞ የዚህን sign ቀይሮ እንደ መደመር ማለት ስለሆነ እንደዛው እናደርጋለን። Minus ይህን plus እናደርግና እንደምረዋለን። ስንደምር x plus minus x zero፣ minus one plus one zero። ስለዚህ እዚህ ጋር ምንም ነገር አላገኘንም፣ ዚሮ ሆኗል። Remainder ኡ ምን ሆነ ማለት ነው? እዚህ ጋር የምትመለከቱት remainder this is zero። ስለዚህ zero remainder አለው ማለት የሰጠው divisor divide ያደርገዋል f of x ን ማለት ነው ሙሉ በሙሉ። እንግዲህ በዚህ መንገድ ጻፉ ስለተባል በዚህ መንገድ ስንጽፍ ያገኘነው quotient እዚህ ጋር አለን። Divisor ኡ ይሄ ነው፣ function ኑ ይሄ ነው። Therefore function ኑን እንዲህ አድርገን እንጽፈዋለን ማለት ነው። Function ኑ x cubed minus one ነው። እሱ ምን ይደረጋል? በ d of x፣ d of x የተባለው x minus one ነው። X minus one ሲባዛ quotient x squared plus x plus one። እንግዲህ remainder ኡ ዜሮ ስለሆነ ዜሮ ብሎ መጻፍ አስፈላጊ ስላልሆነ እንዲህ አድርገን ማስቀመጡ በቂ ነው። እዚህ ላይ ደግሞ የተሰጠን function minus two x cubed plus x squared minus three x plus seven፣ ያው በምንፈልገው ቅርጽ ስለተጻፈ ችግር የለውም። ይህን እንዳለ እዚህ ጋር እናስቀምጣለን። D of x ደግሞ x squared minus one ይሄ እዚህ ጋር ይመጣል። ስለዚህ minus two x cubed plus x squared minus three x plus seven ይኖረናል እዚህ ጋር። በዚህ በኩል ደግሞ x squared minus one ይሄ divisor ኡ ነው። አሁን ምንድን ነው የምናደርገው? እዚህ ጋር ያለው leading term ለዚህ እናካፍልና የምናገኘውን ውጤት እዚች ጋር እናስቀምጣለን። እንግዲህ ምን እንደሚመጣ ለማወቅ ያክል እዚች ጋር ለብቻ ብንሰራት መልካም ነው። Minus two x cubed ይሄ በ side በኩል የሚሰራ ነው፣ ዋናው ስራ አይደለም። ይሄ minus two x cubed ሲካፈል ለ x squared ይሄ x ብቻ ይቀራል። ከዛ minus two ይቀረናል። Minus two over one minus two ማለት ስለሆነ ስለዚህ እዚህ ጋር minus two x እናደርግና minus two x እነኝን እያንዳንዱን term እያባዛ የሚሰጠን ውጤት ደግሞ እዚህ ጋር እናስቀምጣለን። እሱን ስናደርግ minus two x ሲባዛ በ x squared minus two x cubed ይሆናል። Minus two x በ minus one ሲባዛ two x ይሰጠናል። ነገር ግን two x ን እዚህ ትይዩ ሳይሆን የምናስቀምጠው x ባለበት ትይዩ ስለሆነ እዚህ ጋር እንመጣለን። እዚህ ጋር plus two x ብለን እንጽፋለን። Plus two x።
ቀደም ሲል እንደምናደርገው ይሄ ነገር እዚህ ላይ መቀነስ ስላለበት ምንድን ነው የምናደርገው? Sign ኑን ቀይረን መደመር ይቻላል። ወይም ከዚህ ላይ ይሄ ስትቀንሱ የምታገኙት ዜሮ ይሆናል። ከዛ ይሄ በቀጥታ ይወርዳል። ከዛ ከዚህ ላይ ይሄን ስንቀንስ የሚመጣው ውጤት እንግዲህ sign ኑን ካስታወሳችሁት ማለት ነው። እዚህ ጋር ምን መጣ? እዚህ ጋር ይሄ እዚህ ላይ ይሄን ስንቀንስ ዜሮ፣ ከዛ x squared በቀጥታ ይወርዳል። X squared፣ ከዛ እዚህ ላይ ይህን ስንቀንስ ይሄ minus ሆኗል። አሁን minus three x እና minus two x ሁለቱ ሲደመሩ minus five x ይሆናል። Minus five x plus seven። አሁንም እዚህ ጋር የምናየውን leading term ለዚህ እናካፍለዋለን። So x squared ሲካፈል x squared፣ x squared ሲካፈል x squared አንድ ነው። እዚህ ጋር አንድን እናስቀምጣለን። አንድ plus one ስለሆነ አሁን plus one times x squared x squared ይሆናል። አንድ ሲባዛ በ negative አንድ negative አንድ ይሆናል። Negative አንድ አሁን ደግሞ በሰባት ትይዩ መጻፍ አለበት። አሁንም ከዚህ ላይ ይህንን እንቀንሳለን። ስናቀናንስ x squared ሲቀነስ x squared ዜሮ ይሆናል። Minus five x ብቻውን ያለው እዚህ ጋር በቀጥታ five x ይወርዳል። Minus five x፣ ከዛ ከሰባት ላይ minus one ን እንቀንሳለን። ያ ማለት minus of minus one ማለት ነው። ሰባት ሲቀነስ negative አንድ ማለት ሰባት ሲደመር አንድ ስለሆነ ስንት እናገኛለን? ስምንት plus eight። እንደምትመለከቱት የዚህኛው ዲግሪ ወይም leading term ኡ five x minus five x ዲግሪው አንድ ነው። የዚህኛው ዲግሪ ደግሞ ሁለት ነው። የዚህኛው ዲግሪ ከዚህ ስለበለጠ ይሄ ለዚህ መካፈል ስለማይችል እዚህ ጋር እንቆማለን። አሁን ይህ ምን ሆነ ማለት ነው? ይሄ remainder። ሌላው አዲስ ያገኘነው quotient ነው። እዚህ ጋር ያገኘነው ቁጥር ማለት ነው፣ ወይም polynomial ይሄ quotient ነው። Quotient፣ once quotient እና remainder ካገኘን ይህም function የሰጠን polynomial divisor ኡን፣ quotient ኡንና remainder ኡን ተጠቅመን ልንጽፈው እንችላለን። ስለዚህ f of x እንደምናውቀው f of x ማለት እኩል ይሆናል divisor times quotient plus remainder ነው። አሁን f of x minus two x squared plus x squared minus three x plus seven ነው። እኩል ይሆናል d of x የተባለው ወይም divisor ኡ x squared minus one times quotient፣ quotient ደግሞ minus two x plus one፣ ከዛ remainder minus five x plus eight። Minus ስለሆነ minus five x plus plus eight አድርገን እንደዚህ እንጽፈዋለን። ዞሮ ዞሮ አሁን እዚህ ጋር የተቀመጠው remainder ኡ ነው። Remainder ኡ ነው የተደመረው ማለት ነው። በሌላ አገላለጽ so minus five x plus eight አለን። ይሄ ደግሞ divisor ነው። ይሄኛው quotient። So quotient ኡ ሲባዛ በ divisor ሲደመር the remainder ይሄን ይሰጣል። ይህን እንግዲህ ይህን በዚህ አባዝታችሁ ከዚህ ጋር ብትደምሩ የምታገኙት ስለሆነ እሱ እናንተ check ልታደርጉ ትችላላችሁ በቀላሉ።